ወሰብሳቤ ክፍል 35። ላዞናም ለማያውቅህ ታጠን፣ አርቆ ለማያስተውል ሰው ስለ ደግ ነገር የቀባጠርክ ይመስለው ይሆናል። ልብህ በካራ ተሸንትሮ ቢፈተሽ አስመሳይ ፍልስፍና ተጋልጦ ድሪቶ እምነትህ በታየ ነበር። በአንተ ጦስ ፍቅር ተርባ ተጠምታ ታርዛ ለስደትና ለሞት የተዳረገችዋ ኬሪያ ብሉል ሆና ለትውስታ ተረሳች። ያቺ የውበት ተምሳሌት ቀረች። የኑሮ ልቃቂት ተተርትሮብህ ጓደኞችህ በሀብትና በእውቀት እየደረጁ ቁልቁል ሲያዩህ የምስቅልቅሉ እምነትህ ውጤት የሆነው ብልሹ አኗኗርህ መልሶ እያሸማቀቀህ ላለመያዝና ላለመታየት የምትራወጥ የሜዳ አይጥ ሆነህ ቀረ። ሁሉን ነገር የእምዬን እከክ ወዳብዬ እንደሚባለው እያደረግከው እንጂ ደህና ቦታ ላይ ተጎልተህ ነበር። ራስህ መልሰህ ናድኸው። ታዲያ በሰው ታላክካለህ ደደብ። ለረሃብ፣ ለብሶት፣ ለስንፍናህና ለስደትህ ምክንያት ትፈልጋለህ። ወሬኛ። ሁሉንም ለመሆን ስትሻ ሁሉም ሲያምርህ ለአንዱ እንኳን ሚዛን የማትደፋ አንዱን እንኳን ያጣህ የኑሮ ጭቃ ረጋጭ ሆነህ ቀረህ። ከንቱ። እንደ ጥንቸል ስትዘል እንደ እባብ ተሽመድምደህ ቀረህ። ለዋሳ። በሀብቷ በውበቷና በእውቀቷ የት ትደርስ ተብላ ስንቱ እንደ ገና እሩር ይላጋባት የነበረችዋን ኬሪያን በጦስህ መውደቂያዋ ጠፍቶ በቀረ በአጭር ጊዜ ውስጥ እንዴት ካንጀትህ ወጣችልህ እባክህ? አሁንስ ለዚህ ለጸጸት አልባው ልብህ ማገገሚያና መጽናኛ ነው ማሜን አጥምደህ እንደ ልማድህ አንከራተህ ለመድፋት የምታስበው። አንተ አረመኔ ምን አይነት ፍጡር ነህ? ነውረኛ። በዚህች ቅጽበት ሳባ ከመቃብር ተነስታ ኬሪያ ከጎሬዋ ወጥታ ከፊትህ ቢቆሙ ምን ይሰማሃል? ምርጫህ ወደ ማን ያዘነብል ይሆን? ሀብቷንና ስጋዋን አጣጥመህ በልተህ ከመሬት በታች ወደ ወረወርሃት ወደ ሳባ ወይስ ገና አልበህና ገሽልጠህ አጥንቷን ቆርጣጥመህ ወደ ሌላ መቃብር ልትወረውራት ጎምዥተሃት ወደ ነበረችው ኬሪያ? ወይስ በሴሰኝነት የደለበ ብልሹ ስብዕናህን እንደ ልማድህ በመልካም ምላስህ እየቀባባህ በሁለቱም ላይ ዳንኪራ ልትመታ ትፈልጋለህ? አንተን ብሎ ሐቅ ፈላጊ፣ እውነትን የምትሻና መስዋዕትነት የማትፈራ ቦቅቧቃ ባትሆን ኖሮ ከስፍራ ስፍራ እየተሽሎከለክ ወየው ወየው ባላልህ ነበር። ጀግና ከጀግና እምባ አይወርድም። በሰበብ አስባብ ከአንበሶች የውጊያ መስመር ሸሽተህ ዛሬ ደግሞ የሴሰኝነት አመልህ አገር ሽቶ ከሴት ጉያ አልወጣ ብለህ የማሜን ሽንጥና ዳሌ ታማትራለህ። ቡሃቃ። ያንተ ስውር ፍላጎት ከምኞት ከተድላና ከፌሽታ የማይነጠል ቅምጥል ኑሮ መናፈቅ እንጂ እንደምታነበንበው ያለ የሕዝብና የሀገር ፍቅር ስሜት በውስጥህ የለም። ቢሆንማ ኖሮ ብቻህንም ቢሆን ታሪክ ሰርተህ ጀብዱህ በተናኘ ነበር። የዚህ ክፉ ባህሪህ ውጤት ገና አበሳ ያሳያል። ሳባ ዘወትር ከመቃብር በላይ እጆቿን ከፍ እያደረገች አናት አናትህን ትቀጠቅጣለች። ጠብቅ። ታደለ ፈራ። የማይታይና የማይዳሰስ ባላጋራ ሰይፍ መዞ አናቱን ተርትሮ ሊጥለው እየታየው በርግጎ ተነሳ። ጫማውን አጥልቆ ልብሱን እያስተካከለ እውነት እንዲህ ያለው ክፉ ነኝ? በፍጹም አለ። ቤቱን ቆልፎ እየሮጠ ሲሄድ ወደ ቴሌ ጋራዥ የሚወስደውን መንገድ ተከትሎ ሲያዘግም ከሰብሉ ጋር ተገናኙ።
Hi፣ ሰሞኑን ጠፋሽ
አለው። ታደለ በልቡ ስቆ እንደሱ ለመምሰል እየሞከረ
አለን እባክህ፣ ብራዘሮቼ ጋር እየዋልኩ ነው
ሲል መለሰለት። እስካሁን ሰብሉን ይዋሸዋል። ዘር ማንዘሩ ዲታዎች እንደሆኑና በቅርቡ ወደ ውጪ ሳይሄድ እንደማይቀር፣ ችግር የሚባል በሕይወቱ ሳይሆን በሰባት ቤቱ እንደማያውቅ፣ ቤት የተከራየውም ልጃገረዶችን ለማውጣት እንጂ ለሌላ ጉዳይ እንዳልሆነ እያለባበሰ ያብለዋል። ለሱ መሰለው እንጂ ሰብሉ ዋሸውም አልዋሸውም ግድ የለውም። እሱ የሚፈልገው ጓደኝነት ብቻ ነው። ሰው አማኝ ስለሆነ ያሉትን ተቀብሎ እንደ በቀቀን ያለ ስርዝ ድልዝ ያችኑ ለሌሎች ከማጫወት ውጪ መጠራጠር አልፈጠረበትም። ሻይን ጠጣ ተባብለው አድአ ሆቴል ገቡ። በስጨት አለና
አንዱ ጀለሴ ዛሬ ሸወደኝ።
ከስንቱ ተባጥሰን ያፈፍነውን ካክሬ ከቶ አላየውም ብሎኝ ቁጭ አይልም መሰለ። ምን ነበር? ቢዝነስ ሰርተን ነዋ። አሁን ጋማውን አብቶ የለ በሱ ቤት እኮ ሲከክረን ያልመነጠርኩት መስሎታል። ይገርማል። ለአርቦሹ አያስብም። ሁሌ እኮ ነው የሚገነጥለን። እንዳትናገረው ከቦምቦች ጋር ተቻልሶ ይጎርርብናል። ቱኪ ታጥቆ በዚያ እያስቦካን ብቻ ጩጫ ያሰኘናል። ቱኪ ደግሞ ምንድን ነው? ሽጉጥ ነዋ። ሰንሰለት ትላለ ሲኪኒ ምኑ ሞልቷቸዋል። ያንንም አይቦኩም። ጆሮዎች ብትል ወላ ወታደር ሶትተውን ልፈድ ይላሉ። ከዚህ ሲወጡ ወደ አራተኛ በሚወስደው ጎዳና ያዘግሙ ጀመር። ሪቼ መታጠፊያ ሲደርሱ ማሜ ከቤቷ ወጥታ ስትመጣ ተገጣጠሙ። ሰብሉ ተሻግሮ ጨበጣት። ከሱ ጋር ቆማ ታደለ ባለፉት ሳምንታት ምን ከጅሎ እንዳነጋገራት እያስታወሰች አሻግራ በመገረም ትመለከተዋለች። ሰው አየኝ አላየኝ ሳትል ለታዛቢ በሚገርም አተያይ ስታፈጥበት ተሸብሮ ዞር አለ።
ይቺ ባለፈው ያገኘናት ልጅ ነች ሌላ ነች?
ሲል ጠየቀው ጉዱን ደብቆ።
እሷ ናት ማሜ ቴክሶ። ቦሌ brother ጋር ልሄድ ነው አለችኝ። ቦይንግ አብራሪ መሆኑን ነግሬያለሁ። እኔ እንጃ ትዝ አይለኝም።
ፓ የያዛትን ኩዮ ብታይ ትጥላለች። በቀደም ዕለት ማሜ ቤት ይዛት መታ አየኋት
አለው።
ይህ ወጣት በሚናገርበት ጊዜ ሁሉ ታደለ የሚያብሰለስለው የዘመኑን ወጣቶች ዕጣ ፈንታ፣ የኑሮ ፈሊጥና አመለካከት ነው። የባጥ የቋጡን ሲያወሩ ውለው ተለያዩ። በቀጠሮ ሰዓት ሲገናኙ ድንቁ ወደ አብነት ይዞት ሄደ። እዚያው ሲጫወቱ አደሩ። በማግስቱ የቃለ መጠይቅ ፈተና ስለነበረው በተቻለ መጠን ተዘጋጅቶ ሄደ። በሰባተኛ ተጠያቂነት ተራ ደርሶት ገባ። የኤንቲኦ የመምሪያ ባለስልጣናት አንድ ክፍል ሞልተው ተቀምጠዋል። ኮሚቴውን የሚመሩት የአስተዳደር ኃላፊ የሕይወት ታሪኩን በእንግሊዝኛ ቋንቋ እንዲነግራቸው ጋበዙት። ቀደም ሲል በሻምበልነት ማዕረግ በሰራዊት ውስጥ ማገልገሉን፣ የሥራ ቅድሚያ ማስጻፉን፣ ልምዱንና የማትሪክ ውጤቱን በማየት ጉዳዩን አንስተው ተነጋግረውበት ነበርና በትኩረት ተከታተሉት። ከተወለደበት ቀበሌ አንስቶ እስከ ዕለቱ የቃለ መጠይቅ ዕለት ድረስ የተጓዘበትን የሕይወት ታሪክ በከፊል ገለጸላቸው። ዘና ባለ ስሜት ተናግሮ ሲያበቃ ስላደመጡት አመስግኖ ዝም ሲል ሁሉም እርስ በእርሳቸው ተያዩ። ቋንቋ የመናገር አቅሙ፣ እርጋታው፣ የአስተሳሰብ አድማሱ ከ12ኛ ክፍል ተማሪና ሰራዊት ውስጥ ከኖረ ግለሰብ የማይጠበቅ መስሏቸው ተደመሙ። ምናልባት ሸምድዶ መጥቶ ይሆናል በሚል ጥርጣሬ በመስቀለኛ መጠይቆች ከየማዕዘኑ ቢያዋክቡትም በራስ የመተማመን ስሜት ጨምሮበት የሚያመረቃ መልስ ሰጠ። አድናቆታቸውን ለመደበቅ አልቻሉም። በመጨረሻ ሰብሳቢው ከዚህ በፊት የደረሰበትን የኃላፊነት ደረጃ አነጻጽረው በዚያ ሙያ ላይ ቢሰማራ የዝቅተኛነት ስሜት ይሰማው እንደሆን አዟዙረው ጠየቁት። ተገቢ መልስ ሰጥቶ አጠረባቸውና ተገረሙ።
ካለምንም መሸፋፈን ድርጅታችን በደስታ ተቀብለዋል
ሲሉ አረጋግጠው በሚቀጥለው ቀን ለደንቡ ያህል ቦሌ ከሚገኝ የድርጅቱ ጉዞና ስምሪት መምሪያ በሚሰጠው የመንዳት ሙከራ እንዲገኝ ነግረው በከበሬታ ሸኙት። እሱ እንደወጣ በድርጅቱ ውስጥ የአንድ መምሪያ ኃላፊ የሆኑ ወይዘሮ
ይሄ ልጅ ከሹፌርነት ይልቅ በቱሪስት ጋይድነት ወይም በታክሲ ተቆጣጣሪ ብንቀበለው ለስራችን ጥሩ አስተዋጽኦ ሊያደርግ ይችላል። ይሄንን እድል መጠቀም አለብን። እናንተ ባትፈልጉት እንኳ
አሉ የቤታቸውን ጣጣ ስለሚያውቁት እየተጠራጠሩ
አሳልፉትና ለእኔ ስራ ልጠቀምበት እችላለሁ፣ እወስደዋለሁ
አሉ። ሁሉም ችግር የለም ጎበዝ ነው እሺ ተባባሉ። ከዚያ ሲወጣ በደስታ ፈንጥዞ ለድንቁ ስልክ ደወለና ነገረው። በጣም ተደስቶ
ያልሁህ ደረሰ፣ ከምሳ በኋላ እዚያው እንገናኝ
አለው። ቀላቢቱ ዘንድ ምሳ በልቶ ሲወጣ ማሜ ከትምህርት ቤት ስትመለስ ተገጣጠሙ። ጉዳዬ ሳትለው እንደተለመደው የራሷን ሰውዬ መቃኘት ጀመረች። አንገቱን ቀብሮ ግንባሩን እያሻሸ ባጠገቧ አለፈ።
ምን አባቱን ሆኖ ነው? ምን ሆንኩ ለማለት ነው? ምን ሆንኩ ብሎ ነው የጠፋው?
አለች ውስጧ በጭንቀት ታምሶ። እቤት ስትገባ ሁልጊዜም ተናዳ ስትመጣ እልኋን የምትወጣበትን ድውር የሳሎን ውሻ በርግጫ አቀመሰችው። ገና በሩ ሲከፈት እግሯ ስር መጥቶ ካልተልወሰወሰ ጉድ ይፈላል። ዱላ አስመርሮት በሩ ኳኳ ሲል የእሷን የአመታት ስልት በደመነፍሱ አጥንቶት እያጉተመተመ ይቀበላታል። ቢንያም ከጠፋበት ጊዜ አንስቶ ግን ተቀበላትም አልተቀበላትም ዱላ አይቀርለትም። ስትገባ ነዋለች። እሪ እያለ ይሄድና ሶፋ ውስጥ ይደበቃል።
እኔ ጠፋሁ ከማን ለመሸወድ ነው? እንደውም ና
ስትለው ይመጣና ቀምሶ ደግሞ እሪ እያለ ከጀርባ ይወሸቃል። በ2 ዓመት ከምትበልጣት ታላቅ እህቷ በተለየ በቤት ውስጥ ለሷ የልዕልት ያህል እየተሰገደላት ቅብጠቷ መስመር አልፎ ተሞላቃለች። ቦርሳዋን ወርውራ ምሳ ሳትበላ ተኛች። ድንቁ ሥራ በዝቶበት ዘግይቶ ሲመጣ ጓደኛው አበበ ቡና ቤት ቁጭ ብሎ ሻይ ሲጠጣ አገኘው። ስለ ቃለ መጠይቁና ስለ ኮሚቴው አስተያየት እያነሱ በተስፋ ቀለጡ። እዚሁ ሰፈር ሲዝናኑ አመሹ። ከሰራዊቱ በቦርድ ለመገላገል በገንዘብ ኃይል ጥረት መጀመሩንም ነገረው። በመከላከያ በምድር ጦር መምሪያና በልዩ ልዩ ክፍሎች ውስጥ ስለተያዘው የዘረፋ የአድሎና የዘመድ አዝማድ አሰራር የሚባለውን የሚሰማውንና የታዘበውን ሲያወራው አመሸ። ሁለተኛ አብዮታዊ ሰራዊት ውስጥ በወታደራዊ መደብር፣ በስፖርት መዋጮ፣ በክበብ አገልግሎት፣ በማህበራዊ መዋጮ፣ በመጽሔትና በጋዜጣ ሽያጭ፣ በአሰሳና በኮንትሮባንድ የተያዘ ንብረት በሚል ሽፋን አንዳንድ መኮንኖች ገንዘብ እያጨለጉ አዲስ አበባ ሀብት ያከማቻሉ እየተባሉ ይታማሉ።
ኧረ ታዴ ያ ይሻላል። እዚያ ባይሆን ይሉኝታ አለ። እዚህ እኮ ጋድ ነው። ለጉቦ ገንዘብ ቆርጠው በቢሮአቸው ውስጥ ይህን ያህል አምጣ ይሏል። ቦርድ ትወጣለህ፣ ትዛወራለህ። የመንግስትን ገንዘብ በፕሮጀክት በዕቃ ግዢና በጥገና ሰበብ በአደባባይ ጭኖ ወደ ቤት መውሰድ ነው። እዚችው ማስተናገጃ እንኳን በየክፍሉ ኃላፊና በእዝ ተቆጣጣሪነት ስም ከተጎለቱት መሃል ውይይት ያልገዛና ቡና ቤት ያልከፈተ አታገኝም። ገንዘብ ቤት የሚባሉትንማ አታንሳቸው። ከመከላከያ እስከ ልዩ ልዩ ክፍሎች ድረስ ያለው ሰንሰለት የአንድ ቤተሰብ ያህል በተለያየ ጥቅም ተቆላልፏል። ስነ ስርዓት፣ ዓላማ፣ ጠገግ የምትለው ነገር ቦታ የለውም። ኧረ አንድ ነገር ልንገርህ
አለ ድንቁ የብስጭት ሳቅ ስቆ።
መከላከያ ለሕክምና ትምህርትም ሆነ ለሌላ ከፍተኛ ስልጠና አባሎችን ወደ ውጭ ሀገር ለመላክ ሲያቅድ ባለስልጣኖች የሚፈጽሙትን ሸር ልንገር። ልጆቻቸውንና ዘመዶቻቸውን ከዓመት በፊት በካድሬነትና በተለያዩ ወታደራዊ ቅርንጫፎች በምልምልነት እንዲቆዩ ያደርጉና የመላኪያው ወቅት ሲደርስ ከአብዮታዊ ሰራዊት ውስጥ መመዘኛውን ያሟሉ እያሉ አውሮፓ ይሸኟቸዋል። የድሃ ልጅ ግን ከየጎዳናው እየታፈሰ በብሔራዊ ውትድርና ስም የረባ ስልጠና ሳይሰጠው ወደ ኤርትራና ትግራይ ለጦርነት ይላካል።
ይሄ ብሔራዊ ውትድርና መምሪያ መኮድ ኮሚሳሪያት መኢኮ ምናምን የምትላቸውማ ለሰባት ቤታቸው ማጎሪያ ያሰሯቸው አዳራሾች ናቸው። በሙያው አስገዳጅነት ከተመደበው ሰርቶ በሌ ውጪ ሌላው ያው ነው። ረግፍ ነው።
ታደለ ድራፍቱን እየሳበ
ይኸው እንግዲህ
አለው። ሰራዊቱ በኤርትራና በትግራይ ቦች ያለ ጫማና ያለ ልብስ ኮቾሮ እያረረበት፣ በሐሩርና በቁር እየተንገበገበ፣ በረሃብና በጥማት እየተመተረ፣ በጥይት ሲቆላ ይውላል። መርካቶ የጦር ፋቲክ፣ ጃኬት፣ ጫማና ብርድ ልብስ በየመጋዘኑ ተከምሮ ይሸጣል። ቀለቡም እንዲሁ። ነዳጅ ምኑ ምኑ የሚባለውማ አይነሳ። ያ ሰራዊት እንደወጣ ቀርቷልና እንቶ እዚህ ያሉት አንዳንድ መሪዎች የሚፈጽሙትን እንኳንም ባይነህ አየልኝ። ሚሊዮኑ ሰራዊት ለእልቂት የሚነዳበት መፈክር የኢትዮጵያ አንድነት ነው። የመስዋዕትነትና የአንድነት ስሜት ያለው በሰራዊቱ አእምሮ እንጂ በስሙ የሚነግድ በእነዚህ አሳማ ግለሰቦች ውስጥ እንዳልሆነ አስታውስ። ልብ በል። ጦርነቱን ከሚመሩት ወገኖች መካከል እነዚሁ ጉዶች አሉበት። ይህ ጦርነት ካለቀ የኢንዱስትሪው ጥሬ ዕቃ ቆመ ማለት ነው። ከቁጥጥር ውጪ ከሄደም ነገር ስለሚበላሽ አይፈለግም። የተያዘው ፈሊጥ ምንድን ነው? ለሰስ አድርጎ የህዝብን ደም ለጦርነት ኢንዱስትሪያቸው በመመገብ ዝንታለም ትርፍ ማጋበስ። በዚህ ዘዴ መቀጠል ደግሞ ዘበት ነው። አንተና እኔ ሰራዊቱን ከነሱ የበለጠ በቅርብ እናውቀዋለን። ሐቁ ፈጦ ወጥቷል። የአሁኑን ወቅት ካለፈውና ከመጪው ሁኔታ ጋር ስናስተያየው ደጋግሜ እንደምልህ ይሄ ጦርነት አልቋል። ከሜዳ እያፈሱ ሰራዊት በቁጥር ማብዛት መከላከያ መገንባት ማለት አይደለም። የተጋድሎ ታሪካችን ወደሚያኮስስ አሳዛኝ ታሪክ አንግባ እያልን እንጂ ከመሰላቸትና ከስልጠና ማነስ በየግንባሩ የሚከሰቱ ጎደሎና አሳፋሪ ክፍተቶች እንዳሉብን መካድ አይቻልም። ወታደራዊ ሳይንስና ዶክትሪን ባፍጢሙ ተደፍቷል። አጥተውት አይደለም። አንድም ጭንቀት አንድም ንግድ ነው። ምን ቸገራቸው? አንዳንዱ የዘላለም ሀብት አጋብሷል። ዘር መንዝራቸውን አውሮፓ ልከዋል። አንድ ራሳቸው ቢጠፉ ግደላቸው። የቀይ ኮከብና የባህረ ነጋሽ ዘመቻዎች ከከሸፉ በኋላ አንድ ከፍተኛ የጦር ጄኔራል በምዕራባዊ ኤርትራ ጦር ሰብስቦ ሲያናግር አምልጦት የዘላበደውን ታስታውሳለህ? እስከ ዛሬ እናት ሀገርህን ለማዳን ጠንክረህ ተዋጋ ስንልህ ነበር። ያ እውነታ ተቀይሯል። ዛሬ መዋጋት ያለብህ ወደድህም ጠላህም አገርህን ሳይሆን ራስህን ለማዳን ነው ብሏል። ሰራዊቱ ራሱን የሚያድንበት አማራጭ ዙሪያው ገደል ሆኖበታል። አንዳንድ አለቆቻቸው ግን በአንደበታቸው እንዳረጋገጡት ራሳቸውንና ቤተሰባቸውን አድነዋል።
ኧረ ተወኝ
አለ ድንቁ እየተንገሸገሸ።
ስብሃቱ የሚባል የኛ ኮርስ ታውቀዋለህ?
እኔ እንጃ ረሳሁት።
በቀደም አግኝቼው ቦርድ ወጣው አለኝ። እንዴት ስለው እናቴ አስወጣችኝ ብሎኝ ቁጭ
ሲለው ሁለቱም ተሳሳቁ።
እናቱ 4 ኪሎ ቡና ቤት ከፍተዋል። የኛ ባለስልጣናት ቤቱን መጠጫም ቢሮም አድርገውታል። እዚያ ሲሰበሰቡ ነግረውለት ወዲያም ወዲህም ብለው ገላገሉት። መከላከያ ግንቡ ነው የቆመው። ማአት የቡና ቤት ወይዛዝርት እኛ ሳንሰማ ጄኔራልነት ተሹመው እንዲህ ነው የሚቀልዱብን።
አየህ፣ እንዲህ ባዶ ሆነንም ደርግ ገና 50 ዓመት ይገዛል እያሉ የሚከራከሩ ሞልተዋል። የቪኦኤ እና የቢቢሲ የዜና አውታሮች አንዳንዴ እንዲች ያለች ወሬ የሚያሰራጩበት ሚስጥር ለኔ ግልጽ አይደለም። ለንደን የሚገኘው የወታደራዊ ጠበብቶች ቢሮ መንግስት ኃይሉን ገና አላንቀሳቀሰም ብሏል ይሉሃል። አልተጠቀመባቸውም፣ ሞልተውታል የሚሉም እኮ ይህንኑ በኃይል ከጎዳና እየታፈሰ የሚላከውን እየቆጠሩ ነው።
ይልቅ
አለው አንደበቱን አርግቦ፣
እኔን ከሚያሳዝኑኝ ከልጅነት እስከ እውቀት ከቤተሰብ ተለይተው በየበረሃው እየተንከራተቱ ወድቀው የቀሩት አዛዦቻችን ናቸው። ነገሩ ሁሉ የሚሆን መስሏቸው ያለቁትና አሁንም ደፋ ቀና የሚሉ የዋሆች አንጀቴን ይበሉታል። ከሰራዊቱ ሳይለዩ በቀበሮ ጉድጓድ እየኖሩ ሀገር ሀገር እያሉ ስንቶች ወደቁ። ድል ከእጅ ባፈተለከባቸው የጦርነት ግንባሮች ይሄን አናይም እያሉ ስንቶች የአጼ ቴዎድሮስን ሞት ሞቱ።
ትርፉ ሀብት ሊያካብቱ ቀርቶ ደሞዛቸው ለቤተሰብ ማሳደሪያ አልበቃ እያላቸው ስንቱ በጉስቁልና ኖረ። አሁን ያሉትም በአኗኗር በአስተሳሰብና በውሎ ለእውነት አድረው የገና ዳቦ ሆነው እሳት ይነድባቸዋል። አያሳዝኑም?
ምን ጥርጥር አለው? ለዚያውም በጎን ደህንነትና ካድሬ በሚባሉ ጊንጦች እየተነደፉ። ድንቁ በጭፍን አታውግዝ። እኔን ከሞት ማን እንዳዳነኝ አስታውስ። ድምሩ ነው? በሻህ ነበር? ፈቀደ ነው? በእናት አገር ፍቅር የሚቃጠሉ፣ ለመስዋዕትነት የማይሳሱ፣ ከወንጀል የሚሸሹና ሰብአዊነት የሚሰማቸው አያሌ ካድሬዎችንና የደህንነት አባላት በጀግንነት ሲዋደቁ እንዳለፉ መዘንጋት ከታሪክ ጋር መላተም ስለሆነ ተጠንቀቅ። ለሕዝብ ጩኸት ምላሽ እንስጥ። መንገዳችን የተበላሸ ነው የሚሉ የደርግ አባላት ሳይቀሩ እየተለቀሙ አልተረሸኑም፣ አልተሰደዱም። የአንድ ስርዓት አገልጋይ እንዳለ ይናድ አይባልም። ጥፋተኛውን እንደየተግባሩ ቦታ ሰጥቶ በጎውን በቦታው ማቆም ያሻል። ደርግ በአገራችን ካርታ ልክ አንድ ለአንድ መረጃ አቋቁሞ ካላጨበጨብንለት ዳቦ እንዳትጎርስ የሚቆጣጠር ብልጥ መንግስት ነው። በሁሉም ላይ በጥቅሉ መፍረድ አይገባም።
ኧረ ትቼዋለሁ። ሁሉም ነገር በቅቶኝ በገንዘብና ተያይዤዋለሁ። አንተም እንግዲህ ኤንቲኦህን ጠበቅ አድርገህ ያዝ። በተረፈ ድራፍቱን ሳበው
አለው የራሱን አንስቶ እየተጎነጨ። በማግስቱ ጠዋት ወደ ኤንቲኦ ሄደ። በቃለ መጠይቁ ፈተና ያለፉ የ18 ሰዎች ስም ዝርዝር በውጤታቸው ቅደም ተከተል መሰረት ተለጥፏል። በአንደኛ ተራ ቁጥር ስሙን አነበበው። ለተግባር ሙከራ ቦሌ ጉዞና ስምሪት ቅጥር ግቢ ሄዱ። በቀጠሮ መለሷቸው። በሚቀጥለው ቀን የመንዳት ሙከራው ቀርቶ ቴክኒክ ነክ የሚል የጽሑፍ ፈተና ቀረበላቸው። ተግለብልቦ የሚሰራ ስምህ ማን ነው? ያሽከረከርካቸው መኪኖች፣ መኪና ስንት ጎማ አላት? አይነት ቀልደኛ ጥያቄ ነው። ጨርሰው ወጡ። በሚቀጥለው ቀን ለተግባር ፈተና ሲሄዱ በመምሪያው ውስጥ በስር ለስር ጎዳና ቆራጭ ፈላጭ ነው የሚባል አንድ የስምሪት መምሪያ ባለስልጣን ወደ አዳራሽ እንዲገቡ ትዕዛዝ ሰጥቶ ንግግር ጀመረ። ምላሱ ኮልታፋ ሲሆን ይባስ ብሎ ይንቀጠል።
የኛ ድርጅት በአሰራሩ ተወዳዳሪ የለውም። በዘመድ በሌላ ነገር አናም። በጽሁፍ ፈተና ከ18ታችሁ መሃል ሰው ወድቋል። ሌሎቻችሁ ጠዋት ኑ
ብሎ የወዳቂዎችን ስም ጠርቶ ተመለሰ። ታደለ ወድቋል። የቆመበትን መሬት ማመን አቃተው። ወደ ዋናው መስሪያ ቤት መጣ። በቃለ መጠይቁ ወቅት ደጋግመው ሲጠይቁት የነበሩትን ወይዘሮ ከቢሮአቸው ሊወጡ ሲሉ አግኝቷቸው ቅሬታውን ሲገልጽላቸው አበዱ። ሴትየዋ ቅን፣ ሥራ ወዳድ፣ ቀጥተኛና ኮስታራ ናቸው። በተለይ በሰራተኛ አቀጣጠር ረገድ ቤቱ የመንግስት ባለስልጣናት ዘመድ አዝማድ ጫጉላ ነው እየተባለ ስለሚታማ በዚህ አሉባልታ እርሳቸውም አብረው መወረፋቸው ያበግናቸዋል። ከቢሮ ፈጥነው ወጡ። ወደ አስተዳደር መምሪያ ኃላፊ ቢሮ ገቡና
አቶ ተከተል፣ የሾፌሮች የጽሁፍ ፈተና የተባለውን ወረቀት ማየት ፈልጋለሁ። ያንን ልጅ እንደፈራሁት ጣሉት። ለድርጅቱና ለራሳችን ስም የምናስብበት ጊዜ ሊኖረን አይገባም። በጣም ቅር ያሰኛል። ለሌላ ይጠቅመናል ተባብለን በተነጋገርንበት አንደበት ለዚህ ስራ ብቁ አይደለህም ብለን ስናባርረው ከራስ ጋር መቃረን አይሆንም? እኔ ወስደዋለሁ ብዬ በመናገሬ ነው ወይስ ምን የተለየ ነገር ተፈጠረ? ፈተናው ገና በ process ላይ ያለ ወደክ ብለን መሸኘት ይገባል? ይሄንን ነገር በፍጹም አላልፈውም
አሉ አንገታቸውን ነቅንቀው እያዘኑ። አቶ ተከተል መነጽራቸውን ሽቅብ ገፍተው እየተቁለጨለጩ
ይሄ በእውነት እኔንም አሳዝኖኛል። የስምሪት ኃላፊው የዚህ ልጅ ጉዳይ አስፈርቶታል ሲሉ ሽው ብሎብኛል። ከቆየ ቦታዬን ይነጥቀኛል የሚል ስጋት ሳይሰማው አልቀርም። ለማንኛውም ጉዳዩን እናጣራለን
አሉና ወደ ቦሌ ስልክ ደወሉ። የሚመለከታቸው ሰዎች መጡ። ወረቀቱን አናቀርብም አሉ። እንዲያው ወድቋል ብቻ። ወይዘሮዋ ዱላ ቀረሽ ውዝግብ ውስጥ ገቡ። ሥራ አስኪያጁ ዘንድ ቀርበው ጉዳዩን አስረዱ። እርሳቸውም ተቆጡ። ወሬው በየቢሮው ገብቶ ኤንቲኦ ተተረማመሰ። በሌላ ቀን ወይዘሮዋ ቢሮ አስጠርተው አነጋገሩት።
አትበሳጭ፣ ሹፌርነቱ ይቅር፣ ለተሻለ ስራ ብቃቱ ይኖርሃል ብዬ ስላመንኩ በቅርቡ ማስታወቂያ አወጣና እቀበልሃለሁ። ፍለጋ እንዳንተ የሚንከራተቱ እህት ወንድሞች ሳይኖሩኝ ቀርተው እንዳይመስልህ። እዚች ክፍል ውስጥ በነዛ ደቂቃዎች እድሜ ሁላችንንም የሚያረካ መልስ ስትመልስ ነው ያየሁህ። እስከዚያ የሚቸግርህ ቢኖር እንኳ ጠይቀኝ፣ እረዳሃለሁ
አሉት። እንዲህ ያሉ ሰዎች አልፎ አልፎ መብቀላቸው አጽናናውና እሺ ብሎ አመስግኗቸው ወጣ። እርሳቸውን ላለማስቀየም ሲል እሺ ይበላቸው እንጂ እርሱ ግን ተመልሶ ለመምጣት ሳይሆን በዚያ በኩል ላለማለፍ ምሎ ወጣ። ከዚህ በኋላ ውስጡ መፈረካከስ ጀመረ። ተስፋ መቁረጥ አናቱን መታው። ኑሮ አስጠላው። ጤነኛ ነኝ ቢልም አስተሳሰቡና አዋዋሉ መስመር መሳቱን እንኳ ልብ ማለት አቃተው። ክረምቱ ተጫጭኖ የሐምሌ ወር ክርስሳሴ ከቤት አያስወጣም። ኑሮ ባይደላውም የድንቁና የመስፍን እርዳታ ያወዛውዘዋል። ኬሪያን በአምሳያዋ ለመርሳት ሲል የጀመረው የአይን ፍቅር አዙሮ ሊጥለው ነው። በአንድ ቀን ቀረቤታ ቀንዱን ብላ ብታባረረውም ልቡ ዛሬም አልሞተም። የሚጠብሰው ችጋርና የበታችነት ስሜት እየታገለው በእጁ አስገብቶ ያሻውን ለመፈጸም ችሎታ አሳጥቶት እየተደበቀ ሳያያት ውሎ አያውቅም። ቀለብ እያዘገጃጀ እቤት እንዲሞክር ቢጠይቁት ረሃብ ይግደለኝ እንጂ አላውቅበትም ብሎ ዕቃውን እየቆነጣጠረ ሽጦ መጠጣት ድንቁ የወር ቀለቡን ይከፍላል። የመስፍን 100 ብር ከኪራይ መልስ ለሻይ ይተርፈዋል። ማምሻውን 30 ብር ይዟል። በፈራ ተባ ድራፍት ሊጠጣ ወሰነ። ዝናብ ያካፋል። ምሽቱ ለዓይን እየያዘ ነው። በቅድሚያ እራት ሊበላ ወረደ። ማሜ ከወንድሟ ቤት መጥታ ከታክሲ እንደወረደች ካፊያ ስለያዛት ጋብ እስኪልላት በአቅራቢያ ካለችዋ ሱቅ ተጠልላ ቆይታ ማዶውን ልትሻገር ስትል ፊት ለፊት ተገጣጠሙ። እንዳቀረቀረች ከታች ወደ ላይ አየችው። በደመ ነፍስ
ታዲያስ
ሲላት በፌዘኛ ቃና
አለን
አለችው። ጨለማ በመሆኑ ደስ አለው።
ወደ ቤት እየሄድሽ ነው?
አዎ።
ልሸኝሻ
ሲላት አፏን ከፍታ ወደ ሰማይ አንጋጣ ድምፅ አልባ ሳቅ ሳቀችና
ደርሻለሁ እኮ ሌላ ጊዜ ትሸኘኛል
አለችው።
በቃ በሌላ ጊዜ አነጋግርሻለሁ፣ ሂጂ
አላት። አሁንም እየሳቀች እሺ ብላው እንደ መሄድ ስትል
ባለፈው ያ ተስፋዬ የሚሉት ጓደኛሽ ነው ምናምን ያልኩሽ፣ ይቅርታ በቀደም ዕለት አይቼሽ ነበር። ከሆነች ልጅ ጋር ስለነበርሽ ደስ አይልሽ እንደሆን ብዬ ነው ያላናገርኩሽ።
ችግር የለም
ስትል መለሰችለት በውስጧ ከረፈፍ እያለች።
እሺ ቻው
ብሏት ሄደ።
አለቀ። የእነሱ አመል ይኸው አይደል? መጀመሪያ ይደረደራሉ፣ ከዚያ ልክ ይገባሉ
አለ ለራሱ። ደስታ እየፈነቀለው ወደ ድራፍቱ ተጓዘ። በድል አድራጊነት ስሜት ሲቸልስ እኩሌታዋን ገምድሏት እቤቱ ገባ።
መብራቱን አጥፍቶ ተጋደመና ከማሜ ጋር ዓለሙን ሲቀጭ ያልም ጀመር። የፍቅር እስትንፋስ ከለብታው ጋር እፍ ሲልበት ደስ ብሎት ሲገላበጥ፣ ወዲያው ደግሞ ሕሊናውን መልሶ የሚሰርቅ ጸጸትና ወቀሳ ተግተልትሎ ሰፈረበት። ከሃዲ! በኬሪያ ስደትና በሳባ የፍቅር መስዋዕትነት ላይ ከንቱ መጽናኛ ለመገንባት ትጥራለህ። ሲቀርቡህ ሰዎችን ያንተነትህ ተገዢ አድርጎ የማየትና በስነ ልቦናዊ ቀለበት አስሮ የፍላጎትህ መሳሪያ የማድረግ አጉል አመል አለብህ። ሲሸሹህ ይጨንቅሃል፣ ሲቀርቡህ ትኩራራለህ፣ ሲያፈቅሩህ ትጠላለህ፣ ሲጠሉህ ትርበተበታለህ። የመንታ ባህሪያት ጎጆ። ይህን ጠባይ ካላስወገድክ አፍቃሪም ተፈቃሪም ልትሆን አትችልም። እንደ ቅቤ ቅል እየተባበሰህ ላይ ላዩን ደህና ትመስላለህ እንጂ ውስጥህ በተንኮል የተሞላ ነው፣ መርዘኛ። ሰው የመሆኛውን ጎዳና አውቀዋለሁ ትላለህ፣ ግን አትሄድበትም። ፍላጎትህ የመሆን አቅምህን አልፎ እየረገጠ ሁሉም ነገር ይፈራርስብሃል። ካላቅምህ ጣራ ላይ እየወጣህ ትንጠላጠላለህ። በቅድሚያ ራስህን እወቅ። ማንነትህን ከማወቅህ በፊት የሚጠነሰስ ሁሉ አይበስልም። ገባህ? ደደብ ከሃዲ። ወዲያውኑ ከተኛበት ተወርውሮ ተነሳና በሕግ አምላክ እኔ እንደዚህ አይነት ሰው አይደለሁም ብሎ ጮኸ። አከራይዋ ከነ ልጃቸው በድንጋጤ ከያሉበት ተነስተው
ምንድነው
እያሉ ሲጠይቁ ከቤት ተንደርድሮ ወጥቶ በር ላይ ቆሞ ሲንቀጠቀጥ አዩት።
ምን ሆነህ አንተ?
ክፉ መንፈስ እዚህ ቤት ውስጥ ገብቷል አላቸው እየተርበተበተ።
ክፉ መንፈስ?
አዎ
አረቄህን ግፈህ ግፈህ ስትሰክር ነው መንፈሱ የታየህ። እንዴት ቀለድህ የኔ አባት
አሉት። ጠጋ ሲሉ የመጠጥ ሽታ ተንፍጓቸው። አረቄ አልጠጣሁም፣ ድራፍት ነው።
ነው? ጥሩ ተጫዋች ነህ እባክህ። በል አሁን አትበጥብጠን፣ ግባና መብራቱን አጥፍተህ ተኛ።
ለደቂቃ ያህል በቆመበት አናቱን በሁለት እጆቹ ይዞ እንደ መተከዝ ሲል ቆይቶ የኔ እናት ትንሽ አመም አድርጎኝ ነው ይቅርታ አላቸው።
ይቅርታ ለነገ ይደርልኝና አሁን ግባና ተኛ እባክህ።
እሺ ብሎ ገብቶ ተኛ። ይሁን እንጂ ቀደም ሲል ያጋጠመውን አይነት ሞጋች መንፈስ ይመለስብኛል ብሎ ስለሰጋ መብራቱን አብርቶ ተቀመጠ።
አንተ ሰውዬ ጤና የለህም እንዴ?
ሲሉ ጮሁበት አከራይዋ። እማማ ለሽንት ልወጣ ነው ሲላቸው በንዴት
ቅድም ውጭ ተገትረህ ሳለ አትሸናም ኖሯል
ብለው እንደ መብረቅ አንቧረቁበት። እሺ አለና አጥፍቶ ተኛ። ወዲያው የፈራው ደርሶ ከራሱ ጋር ሙግት ቀጠለ። እውን ከሃዲ ነኝ? ሁለመናዬን ለገዢዎቼ ሰጥቼ ዕጣዬን በቸሮታ የምጠባበቅ ጎስቋላ ነውረኛ እባላለሁ። ኧረ ተይ ኬሪ ማሜ፣ አንቺ እኮ ቦዘኔ ድሃ መሆኔን አይተሽ አንተ ቅሌታም ከፊቴ ዞር በል እንዳልሽኝ የማላውቅ እንዳይመስልሽ። ነፍሴን የሚያሳድዷት የገዢዎቼን ቅምጥል ልጅ መሆንሽን የረሳሁ መስሎሽ ነው? የፍቅረኛዬን ትዝታ በባላጋራዎቼ ልጅ እንክርት ልበቀል ፈልጌ እንጂ። ሐሳብ ሲያሰቃየው በጨለማው ውስጥ ተነስቶ ከወዲያ ወዲህ ሲወዛወዝ ቆይቶ ሲደክመው ለሽ አለ።